ሰላም ናችሁ ወይ? ሰላም ለእናንተ ይሁን። እንደምን አላችሁ? እንኳን አደረሳችሁ ድጋሜ እላለሁኝ። የእግዚአብሔር መንፈስ ዛሬም ከኛ ጋር ነው። ዛሬም በሕይወታችን እግዚአብሔር አምላክ አዲስን ነገር ያደርጋል። የጌታ ስም የተባረከ ይሁን። የሳምንቱን የቅዳሜውን የመጽሐፍ ቅዱስ ጥናታችን ደግሞ አሁንም እናካሄዳለን። የጌታ ስም የተባረከ ይሁን። ሐዋርያት ሥራ ምዕራፍ 12 እንደዚህ ይላል። በዚያን ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በያዘው ጊዜ ወደ ወህኒ ያገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች እነሆ እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ሄሮድስ ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም በደጅ ፊት ሆነው ወህኒ ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤት ውስጥ ብርሃን በራ። ጴጥሮስን ጎኑ መትቶ አነቃው፣ ፈጥነህ ተነሳ አለው። ሰንሰለቶቹ ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁ አደረገ። ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያው የሁለተኛው ዘብ አልፈው ወደ ከተማ እንደሚያመጣ ወደ ብረት መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥቶም አንዲት ሳለች አለፉ። ወዲያው መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ ሆይ መልአኩን ልኮ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለ ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዲ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስን ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችው። ነገር ግን ወደ እርሱ ሩጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷም ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተው አዩትም፣ ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸው። ይህን ለያዕቆብና ለወንድሞቹ ንገሩ ብሎ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። ይሄም ጴጥሮስ በሕይወቱ ያየውን ምስክርነት ነው የሚናገረው። በነጋ ጊዜ ጴጥሮስ ምን አግኝቶት ይሆን ብለው በጭፍሮች ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎች መረመረ፣ ይገሏቸው ዘንድ አዘዘ። ከይሁዳ ወደ ቂሳርያ ወርዶ በዚያ ተቀመጠ። ከጢሮስ ከሲዶና ሰዎች ጋር ተጣልቶ ነበረ። በአንድ ልብ ሆነው ወደ እርሱ መጡ። ንጉሥም ቢትወደድ ብልጣሶርን አሰኝተው እርቅ ለመኑ። አገራቸው ከንጉሥ አገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋን ተቀመጠ። እነርሱም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮኹ። ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበረ። በርናባስና ሳውል አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስን ከእርሱ ጋር ይዘውት መጡ ብሎ ከቁጥር 1 እስከ 25 ላይ ዮሐንስ ማለት የሐዋርያት ሥራ ምዕራፍ 12 ላይ ይናገራል። እና ባለፈው ጊዜ ምን አይተን ነበረ? ትዝ ይላችሁ እንደሆነ እግዚአብሔር አምላክ በዚህ በስጢፋኖስ በተደረገው መከራ ብዙዎቹ ወደ ተለያየ ሀገር ሄደው ነበር። ወደ ይሁዳ ሄደው ነበር። ወደ ሰመራ ሄደው ነበር። ከዛ በኋላ ወደ ሩቅ አገር ደግሞ ሄዱ። ወደ ቆጵሮስ ሄዱ ይላል። ወደ ፊንቄ ሄዱ ይላል። ወደ አንጾኪያ ሄዱ። ወደ ሶሪያ ሁሉ ተበተኑ ይላል። ስለዚህ በዛ ምክንያት ወንጌል ተሰበከ በስፍራዎች ሁሉ፣ እግዚአብሔር ይመስገን። በዛን ጊዜ ወገኖቼ ሆይ ታላቅ ነገር ሆነ። እግዚአብሔር አዲስ ነገር ሆነ። ምን ሆነ? በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተክርስቲያን በአንዳንዶች ላይ እጁን ይጭንባቸው ጀመረ። ምን ማለት ነው? ወደ እስር ቤት እንዲገቡ አደረጋቸው እና ከዚህ በኋላ ምን አደረጋቸው? ጴጥሮስ እስር ቤት እንዲገባ አደረጉ። ካደረገ በኋላ ጴጥሮስ እስር ቤት ውስጥ ገብቶ ነበረ። ነገር ግን ወገኖቼ ሆይ አዲስ ነገር ሆኗል። እነሆ የዛን ጊዜ ሄሮድስ ሊያወጣው ባሰበ ጊዜ በዚያን ሌሊት ጴጥሮስ ከሁለት ሰንሰለት ታስሮ፣ ከሁለት ወታደሮች ታስረው እንደገና እስር ቤት ውስጥ እነሆ በዛ ውስጥ ይማቅቁ ጀመረ። እነሆ የጌታ መንፈስ ግን የእግዚአብሔር መልአክ ግን መጣ ወደ ሌሊት። እነሆ የጌታ መልአክ ቀረበ፣ በቤት ውስጥ ብርሃን በራ። ጴጥሮስ ጎኑ መጥቶ አነቃውና ተነሳ አለው ይላል። ስለዚህ ታስሮ ነበረ፣ እስረኞች ነበሩ እና ወደ ውስጥ ነው ያስገባው። ከዛም በኋላ እስረኞች እያሉ እነሆ በሩ ተዘግቶ እያለ አንደኛው በር አይደለም፣ ሁለተኛው በር አይደለም፣ ሶስተኛው በር፣ የመጨረሻ ሶስተኛው ማለት ነው። ጴጥሮስ በጣም በአደጋ ነገ እንደሚታረድ ወንድሙ ጓደኛው ያዕቆብ ታርዷል።
በሰይፍ። ስለዚህ ለጴጥሮስ ደግሞ ነገ ተደግሶለታል። ነገ ተብሎ እግዚአብሔር ግን ቀደመ። ሃሌሉያ! እግዚአብሔር ቀደመና መልአኩን ላከለት። የእግዚአብሔር ልጅ ኢየሱስ ክርስቶስ ገና ያልተጨረሰ ዓላማ ስላለው በጴጥሮስ ላይ፣ እነሆ ገና ያላለቀ ዓላማ ስላለው፣ ገና የሚሰራ የእግዚአብሔር ስራ ስላለ በጴጥሮስ ላይ እግዚአብሔር ከሞት ለማዳን መልአኩን ላከ። ያለ ቀን አትሞትም፣ ያለ ቀንሽ አትሞች በፍጹም። የፈለገ በሽታ፣ የፈለገ ኮሮና፣ የፈለገ እነሆ አጣብቂኝ ሰዓት ቢመጣ እንኳ፣ የመከራና የማዕበል ሰዓት፣ እግዚአብሔር ግን ሃሌሉያ መልአኩን ይልካል። እግዚአብሔር ግን በታላቅ ማዳን ያድንሻል፣ ያድንሃል። የእግዚአብሔር ስም የተባረከ ይሁን። እነሆ ታስሮ እያለ እኮ ነው፣ ታስሮ እያለ፣ እነሆ ሊገደል እያለ እግዚአብሔር ከሞት አስመለጠው። ከሞት መውጣት ከእግዚአብሔር ዘንድ ነው። ወንድሞቼ እናቶቼ፣ አዲስ ነገር ይሆናል ዛሬ በሕይወታችሁ። እግዚአብሔር በዚህ ቃል ውስጥ ያስተማረ ብዙ ነገር አለ። ስለዚህ ከተኛበት ምን አደረገው? መልአክ መጣና መለኮት ቀሰቀሰው፣ ጎኑን ነካው። ተነስና ተከተለኝ አለው። ልብስህን ልበስ አለው። ተከተለኝ አለው። Follow me አለው። ክብር ለኢየሱስ ይሁን። በዛን ጊዜ ይላል ሰንሰለቶቹ ሁሉ ወጡ፣ ፈጥኖ ተነሳ አለው። ሰንሰለቶቹ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። ወዲያው እንዲሁ አደረገ። ልብሱን ልበስና ተከተለኝ አለው። አሁን ደግሞ ወጥተም ተከተለው ይላል። ራእይም የሚያይ ይመስለው ነበር ይላል። በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውን ሁለተኛው ዘብ የመጀመሪያውን አለፉ፣ ሁለተኛውን አለፉ። እንደገና ሶስተኛው የከተማው የሚያወጣውን ብረት መዝጊያውን ደረሱ። እርሱም አውቆ ተከፈተላቸው። ዛሬ አውቆ ተከፍቶ ይከፈትልሃል። አውቆ አውቆ ይከፈትልሃል። ግዙፍ እኮ ነው። ብረት እኮ ነው። ሮማውያን የሰሩት ብረት እኮ ነው። የብረት መንግስት ነው መንግስቱ ራሱ። ግን ይሄን የብረት በር እግዚአብሔር ሰብሮ አወጣ። እግዚአብሔር ጴጥሮስን አወጣው። ካወጣ በኋላ ወደ አእምሮ ተመለሰ። ለካ ራእይ የሚያይ መስሎት ነበር፣ ህልም የሚያይ መስሎት ነበር። ነገር ግን እውነት ነው። ለካስ በቃ አሁን ወደ አእምሮ ሲመለስ ጴጥሮስ የሚጸለይበት ቦታ ስለሚያውቅ፣ አድራሻ ስለሚያውቅ፣ ከዛ እየበረረ ሲሄድ ሰዎቹ ደግሞ ክፈቱልኝ ይላል። ማን ይክፈተው? አረ ጴጥሮስ ያንኳኳ ነው። አንቺ አብደሻል አሏት ሰራተኛዋ። ነገር ግን መልአኩ ነው ይላል። እና መልአኩ ለእሱ ነው የሚጸለየው። ጸሎቱ እኮ ለእሱ ቁጥር 5 ላይ ትዝ ይላችኋል። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ምን አይነት ጸሎት ነበር? ጴጥሮስን ከሞት አድነው፣ ጴጥሮስን ከመታረድ አድነው፣ እባክህ ጌታ ሆይ ዝም አትበል ምናምን እያሉ በኢየሱስ ክርስቶስም እያሉ ገና ሳይጨርሱ ይንኳኳል። ሃሌሉያ። ገና አንዳንዶቻችሁ ጸሎት ገና፣ ሃሌሉያ፣ ገና ገና ስትጀምሩ እግዚአብሔር ይመልሳል። ገና ስትጀምሩ መለኮት እግዚአብሔር አዲስ ነገር ያደርጋል። እነሆ አውቆ ይከፈታል። አውቆ ተከፍቶ የምትፈልጉት ነገር እግዚአብሔር በዚህ 2014 ላይ ያመጣል። ኢየሱስ ያድናል። ክብር ለጌታ ይሁን። ሃሌሉያ። የጠበቁት ጴጥሮስ በጣም አለ የሚባለው አዕማድ፣ የቤተ ክርስቲያን ዋና መሰረት፣ እነሆ የሐዋርያት ሁሉ መሪ የሆነውን ጠላት ሊበላው እግዚአብሔር ግን አሳልፎ አልሰጠውም። እግዚአብሔር ግን ለእነዚህ ወንድሞች እናቶች ጸሎት ብሎ እግዚአብሔር ይሄን ብላቴና ይሄን ሰው ቶሎ ከእስር ቤት አወጣና በመልአኩ አማካኝነት ላከው። ጌታ ይመስገን። ከዛ በኋላ ጴጥሮስ ነው ሲያያቸው በቃ ደነገጡ። ምክንያት አልጠበቁም ነበር። መልአኩ ነው። ምክንያቱም መልአኩ ሁል ጊዜ እያንኳኳ ሁል ጊዜ ይመጣ ነበረ ማለት ነው። የጌታ መልአክ ሁል ጊዜ ለእነሱ እንግዳ አይደለም። ስለዚህ መልአኩ ነው አለው። እንዴ ጴጥሮስ ጸሎት እየተመለሰ አንዳንዱ ቆይ ቆይቶ ነው የኔ ጸሎት የሚመለሰው ብሎ የምናስቡታል። ይሄ ቶሎ የሚመለስ ጸሎት ወገኖቼ ሆይ አስደነቃቸው። እግዚአብሔር ለማመስገን ሆነላቸው። ጸሎታቸው፣ ልመናቸው፣ ለቅሷቸው ወደ ደስታ ተለወጠ፣ ወደ ምስጋና ተለወጠ። እግዚአብሔር ይሄን ዓመት እግዚአብሔር አምላክ ብዙ የምናመሰግንበትን እግዚአብሔር የጸሎት ርዕስሽን የጸሎት ርዕስን እግዚአብሔር ያመጣል። ጌታ ይመስገን። በህይወት ላይ ጤንነትን ይመልሳል። እግዚአብሔር በጎነትን ይመልሳል። እግዚአብሔር ማዳን ያደርጋል። የእግዚአብሔር ስም የተባረከ ይሁን። ጴጥሮስን ግን መልአኩ ምን አለው? ተነስ፣ ታጠቅ፣ ተነስ አለው፣ ተከተለኝ አለው ይላል። አሁን የምንነሳበት ሰዓት ነው። አሁን የምንከተልበት ጊዜ ነው። ጌታን የምንከተልበት ጊዜ፣ እግዚአብሔር ወደሚያሳየን ክብር የምንሄድበት ጊዜ። ኦ ሃሌሉያ! እኛ ተርፈን እኛ ድነን ወንድሞቼ እናቶቼ ላልዳኑ ሰዎች የምንመሰክርበት ጊዜ እግዚአብሔር አሁን ነው፣ አሁን ነው ይለናል። የጌታ ስም የተባረከ ይሁን። ከዛ በኋላ ጴጥሮስ ወገኖቼ ወይ እነሆ ከተናገረ በኋላ እነዚህ ሄሮድስ ንጉሱ ማለት ነው። እነዚህ ሰዎች እነሆ ከወህኒ ሂዳችሁ አውጡት በተባለ ጊዜ እነሆ ጴጥሮስ የለም። ጴጥሮስ ከሌለ አሁን እነዚህ ሰዎች መገደል አለባቸው። እነዚህ ጠባቂዎች አደራ ተብለው ነበረ። የሮም ወታደር ቀልድ የለም። ከአንዱ ካመለጠ ራሱ ነው በሰይፍ የሚገደሉት። ትዝ ይላችኋል ጴጥሮስ ጳውሎስ እነሆ እኛ እዚህ አለን፣ ራስህን በሰይፍ እንዳትገል ተጠንቀቅ አሉት ይላል። እና ያሰራቸው የገረፋቸውን እሱን ማርከው ተነሱ። የጌታ ስም የተባረከ። ጌቶች ሆይ እድን ዘንድ ምን ላድርግ አለ። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አላቸው። ከዛ በኋላ ወገኖቼ ሄሮድስ አስፈልጎ ባጣው ጊዜ ጴጥሮስን ጠባቂዎች መርምሮ ይገደሉ ዘንድ ትእዛዝ ሰጠ ይላል። ንጉሥ ስለሆነ አዘዘ። ከዛ በኋላ ተገደሉ።
ተገደሉ። ከጢሮስ ከሲዶና ሰዎች ጋር ተጣልቶ ነበር። ከዛ በኋላ በአንድ ልብ ሆነው ይላል ወደ እርሱ መጡ። የንጉሥ ቢትወደድ ብልጣሶር እሺ አሰኝተው እርቅ ለመኑት ይላል። አገራቸው ከንጉሥ አገር ምግብ ያገኝ ነበርና በተቀጠረ ጊዜ ሄሮድስ ልብሰ ለመንግስቱ ለብሶ በዙፋን ተቀመጠ። ከእነርሱ ጋር ተናገራቸው። ሕዝቡም ይሄ የእግዚአብሔር ድምፅ ነው ብሎ ጮሁ። ለእግዚአብሔር ክብር አልሰጠም። እግዚአብሔር ባለበት ምድር፣ እግዚአብሔር ቃል ኪዳን ባለበት ምድር የእግዚአብሔርን ሰው ሰው ነክቶ እንዴት ሰው በሕይወት ይኖራል? ጴጥሮስን አይደለም ያሰረው፣ ጴጥሮስን አይደለም የገረፈው ወገኖቼ፣ ጌታን ነው የተገረፈው። ስለዚህ ያዕቆብን አይደለም የገደለው፣ ኢየሱስን ነው እኮ ያሳደደው። ስለዚህ ያዕቆብን ገድሎ የት ይሄዳል? ልጁን ገሎ ኢየሱስ ክርስቶስ መልአኩን ላከ። የእግዚአብሔር ድምፅ ነው ብለው እነሆ የሰው አይደለም ብሎ ጮሁ። ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ ምን አደረገው? መታው፣ በትል ተበልቶ ሞተ። እነሆ አስከሬን እንዳይኖረው፣ መቃብር እንዳይኖረው፣ ዝክር እንዳይኖረው የእግዚአብሔር መልአክ መታው ይላል። በትል ተበልቶ ሞተ። አዎ ዛሬ አንተን የሚነካ አንቺን የሚነካ እግዚአብሔር መልአክ ይመታዋል። እግዚአብሔር ያስወግደዋል። እግዚአብሔር እነሆ ዝክሩን ከሰማይ በታች ይደመስሳል። ጠላቶችን እግዚአብሔር ይበቀላቸዋል። የጌታ ስም የተባረከ ይሁን። ከዚህ የተነሳ የእግዚአብሔር ቃል ያድግ ነበረ፣ ይበዛ ነበረ። በርናባስ ሳውል ደግሞ አገልግሎታቸውን ጨርሰው ወደ ኢየሩሳሌም ተመለሱ። ከኢየሩሳሌም ወደ ተነሱበት ሚሽነሪ ሆነው ወደ ተነሱበት ተመለሱ ይላል መጽሐፍ ቅዱሳችን። እንደዛ ብሎ ይናገራል። እና እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ በአንተና በአንቺ የጀመረው እግዚአብሔር ይፈጽማል። እግዚአብሔር ታላቅ አጀንዳ አለው። ይሄ ታላቅ አጀንዳ ይፈጸማል። ክብር ለኢየሱስ ይሁን። ወንድሞቼ እናቶቼ፣ ዛሬ የምታዳምጡኝ ሃሌሉያ፣ ጴጥሮስ ሃሌሉያ ትልቅ አገልጋይ ነው፣ ትልቅ ሐዋርያ ነው። በሱ የተጀመረ ስራ እነሆ በመከራ ውስጥ ቢያልፍም እንኳን እግዚአብሔር ከብሮበታል በዚህ ሰው ላይ። ክብር ለኢየሱስ ይሁን። ስለዚህ ማንም ተቋቋሚ፣ ማንም በአንቺ ላይ በአንተ ላይ የሚናገር አንደበት ሁሉ ይዘጋል። እግዚአብሔር መልአኩን እየላከ እግዚአብሔር አንተን ይመራሃል። መልአኩን እየላከ ከሞት ያስጥልሃል። መልአኩን እየላከ እግዚአብሔር ይመራሃል፣ ያሳያሃል። እግዚአብሔር ተነስ ይልሃል። እግዚአብሔር ይቀሰቅስሃል። ኤልሳም ተኝቶ ነበረ፣ ተስፋ ቆርጦ ነበረ። እኔ ከአባቶቼ እኮ አልበልጥም፣ ስለዚህ ግደለኝ፣ ነፍሴን ውሰድ ብሎ ከክትክታ ዛፍ በታች ተኛ ይላል። የእግዚአብሔር መልአክ መጣና ቀሰቀሰውና ተነስና ብላ አለው። ተነስቶ በላ፣ አሁንም ተኛ deeply። እንደገና ሁለተኛ መጣና የእግዚአብሔር መልአክ የምትሄድበት አገር ሩቅ ነውና ተነስተህ ብላ ይላል። ዛሬ ወንድሞቼ እናቶቼ የእግዚአብሔር መልአክ ይመጣል ወደ እናንተ፣ በዚህ 2014 ወደ አንቺ ወደ አንተ ይመጣል። ለተልእኮ ነው የሚመጡት፣ ለታላቅ ስራ ነው የሚመጡት። እነሆ የእግዚአብሔር ልጅ ስለሆንክ፣ የእግዚአብሔር የልዑል እግዚአብሔር መልእክተኛ ስለሆንክ፣ እግዚአብሔር መልእክተኛ እንዲተኛ እስር ቤት እንዲቀመጥ አይፈቅድም። እግዚአብሔር እንድንተኛ የጊዜው ሰዓት አይደለም። አሁን ምንተኛበት ሳይሆን ምንነሳበት፣ ምንነቃበት፣ ምንለብስበት፣ ምንሄድበት፣ ምንጓዝበት፣ ከጌታ መልአክ ጋር አብረን የምንሰራበት፣ መንፈስ ቅዱስ ጋር አብረን የምንሰራበት ሰዓት ነው። ተነሺና አብሬ። ኦ ሃሌሉያ! ወገኖቼ ሆይ ከወንጌል ጋር አብረን የምንሰራ የ mission ስራ የምንሰራበት ዓመት ይሁንልን። በየቤተ ክርስቲያናችን በየ local church ኦቻችን የ mission መንፈስ የሚነሳበት ጊዜ ነው። እግዚአብሔር የ mission መንፈስ ያመጣል። ታላቅ revival ያመጣል። እግዚአብሔር ታላቅ ተሐድሶ ያመጣል። በአንተ እነሆ local church፣ በአንተ ቤት ላይ፣ በአንተ ህይወት ላይ ታላቅ መነቃቃት የእግዚአብሔር መንፈስ ይለቀቃል። በሀገር ላይ እነሆ ባለህበት ከተማ ላይ እግዚአብሔር ዘንዶን ይወጋል፣ ጠላቶህን ይመታል። እግዚአብሔር ሰይፍን ያመጣል። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። በኢሳይያስ ምዕራፍ 29 ቁጥር 1 ላይ ይሄ ቃል ይመጣል። የእግዚአብሔር ስም የተባረከ፣ ኢየሱስ ክርስቶስ ጌታ፣ የእግዚአብሔር ስም የተባረከ ይሁን ለዘላለም አሜን። እንደዚህ ይላል ምዕራፍ 27 ቁጥር 1 ላይ፣ በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገለዋል። ማን? እግዚአብሔር። ማን? የእግዚአብሔር መልአክ ሰይፍን ያነሳል። ስለዚህ ምን አይነት ሰይፍ ነው ብትሉ ጠንካራ፣ ታላቅ፣ ብርቱ የሆነ ሰይፍ እግዚአብሔር አለው። እግዚአብሔር በጠላቶቹ ላይ ወገኖቼ ሆይ እነ ወደኋላ አይልም። በጠላቶቹ ላይ ጨካኝ ነው። ጠላቶቹን ይበቀላል። እግዚአብሔር ከሰማይ በታች እግዚአብሔር ይደመስሳቸዋል። መናፍስቶችን ይጠራርግልሃል። እግዚአብሔር የበሽታን ምንጭ ያደርቃል። እግዚአብሔር የድህነትን የጉስቁልናን በሀገር ላይ የተነሳውን አውሬ እግዚአብሔር ይቀጣዋል። እግዚአብሔር ዘንዶውን ከኢትዮጵያ ከኤርትራ ምድር ላይ ይመታል። እግዚአብሔር ስለ አንተ ይዋጋል፣ ስለ አንቺ ይዋጋል። እግዚአብሔር ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የምትነሽበት ጊዜ ነው፣ የምትነሳበት ጊዜ ነው። ንቃ ወንድሜ፣ ታጠቅ፣ በርታ፣ የእግዚአብሔርን ቃል ብላ፣ ጸልይ። ከዛም ደግሞ በእግዚአብሔር ፊት ቁም፣ የእግዚአብሔርን መንፈስ አዳምጥ፣ በእግዚአብሔር መንፈስ ተነዳ፣ በእግዚአብሔር መንፈስ ተመራ። ምንም እንኳ እስር ቤት ቢሆን እግዚአብሔር በድል ትወጣለህ። እነሆ እስር ቤቶች ለአንተ እነሆ ጽሕፈት ቤት ይሆናሉ። ክብር ለኢየሱስ። እስር ቤቶች የእግዚአብሔር ክብር መገለጫ ይሆናሉ። እነሆ እግዚአብሔር ማዳን ያደርጋል።
ለዛ ነው አንድ ጊዜ እነሆ ሐዋርያቶችን አስረው እስር ቤት አስገቧቸው። የእግዚአብሔር መልአክ መጣና በሩን ከፈተና ውጡና ይህን የሕይወትን ቃል አለ ቤተ መቅደስ ሂዳችሁ በአደባባይ ስበኩት ለሕዝቡ አለ። አዎ መልአኩ አንዳንዴ እየመጣ ያሰብካቸው ነበር፣ አብረው ይሰብኩ ነበር፣ የሚድኑትን ያመጧቸው ነበር ይላል። የእግዚአብሔር መልአክ serve የሚያደርግበት ዓመት ቢሆን ይሄ 2014 ይቀጥላል። እስከ ኢየሱስ ክርስቶስ መምጣት ድረስ busy ናቸው መላእክቶች። በአንቺ ላይ በአንተ ላይ ይሰራሉ። ተነስና ጸልይ ይላሉ። ተነስና ብላ ይላሉ። ኢየሱስ ጌታ ነው። ተነስና ብላ። ጌታ ኢየሱስ ከእናንተ ጋር ይሁን። ጌታ ይባርካችሁ። ሰላም።